ፈገግ በሉ።
ፈገግ።
ይሄን ምስጢር ለሁሉም ማካፈል አለብኝ። እኔ እንኳን እኮ ይኸው ያለ መነጽር ማንበብ ቻልኩ። አይ የማደርገው እንዲህ ነው የማውቀው። እዚህ ሰጋቱራ ማህበረሰብ ምስጢሩን ለመማር ይመዝገቡ።
ሆሆ ጋሽ አህመዴ ምን እየሰሩ ነው?
ወዬ፣ በአዲስ ዓመት አዲስ ለውጥ ነው። አነቃቂ ድርጅት ልከፍት ነው።
አነቅናቂ?
ሄደ አንቺ ደግሞ አነቃቂ ነው። ነገር ማቆርፈት ትወጃለሽ። አይ እንትን ማለት አንቺ እኮ ምርጥ ነሽ።
አንዴ መድረሳ ኡስታዝ ካልሆንኩ ይላሉ።
እሱንማ ቤት በኩል ሰው ለእስልምና ልስራ ሲል ተቾች የት ታሰሩና ነው?
ያለ እውቀት በሙቀት አያስተምሩ እንጂ ያለው ማንም ቅር የተሰኘ የለም።
ያው ነው።
ያልገባኝ ግን አሁን ምን ልሁን እያሉ ነው?
እስከ ዛሬ የስኬት ሚስጥር ምን እንደሆነ አልገባኝም ነበር። አየሽ፣ ዝም ብለን ነው የምንለፋው።
የምን ሚስጥር ነው?
እሱ እኮ ነው ስልጠናው።
ደግሞ የትም ምድር ላይ ለሚባክን ሚስጥር ነው ሚስጥር ነው ብለው ስልጠና ካልሰጠው የሚሉት።
ኋላስ
ጠዋት ጠዋት የግቢያችን በር ላይ ማን የጦስ ዶሮ እንደሚጥል ሊነግሩን እንዳይ።
ዝም ብለሽ ስለ ጦስ የምታስቢ ከሆነ ጦሰኛ ህይወት ነው የሚገጥምሽ። ባይሆን ቀለል እንድልሽ የጦስኝ ሻይ ጠጪበት።
እኔ ግን ያልገባኝ ሚስጥሩ ምንድን ነው?
ሚስጥር ዝም ተብሎ አይነገርም። መጀመሪያ ተመዝገቢ።
ማለት ሚስጥር ለማወቅ?
ኋላስ
ሰሞኑን እላይ በርሬ ልሂድ ሲሉኝ ምንም አላማረኝም።
ኧረ እባክሽ እባክሽ አንቺ ሴትዮ library ነው የሚሄደውን ያልኩሽ። ምን አይነቷ ደነዝ እንትን አይ ምን አይነቷ ድንቅ ነሽ። ውይ
እንግዲህ ጋሽ አህመድ እንደው የህንድ ፊልም ማየት ጀምሯል መሰለኝ። አሽኮረመሙኝ እኮ።
አሁን ወሬውን ትተሽ ትመዘገቢያለሽ ወይስ?
ክፍያ አለው ወይስ በነፃ ነው?
ውይ አይ ሀበሻ ለሆድ ሲሆን በልተንም tip እንጨምራለን። ለአእምሮ ግንባታ ሲሆን ደግሞ ውድ ነው ነፃ ነው ምንትስ እንላለን። ሄዲያ
ቆይ እርሷ አይምሮዬን ሊገነቡት ኖሯል።
ኋላስ
የግንባታ ፈቃድ ያምጡ።
ቀለድሽ? ልሳቅ እዚህ ጋር አሁን
አንቱ ነው እንጂ የሚቀልዱት። ፈጣሪ አሟልቶ የሰጠኝን አይምሮ ምን ይሁን ብሎ ነው የሚገነቡት?
ፈጣሪማ አሟልቶ አሳምሮ ነው የፈጠረን። እኛ ግን በውስጣችን ያለውን ሚስጥራዊ ኃይል አልተረዳን፣ አጠቃቀሙን አላወቅንበት።
ሰውዬ በአላህ ስራ አይግቡ።
ለዛ ነው እኔ ሚስጥሩን አወቅኩት፣ ተረዳሁት፣ ለእናንተም ትምህርቱን ለማካፈል ወደድኩ። በቃ ይሄው።
አወቅኩት። በቃ ሚስጥሩን።
ምኑን? ላለመመዝገብ ነው?
በጭራሽ።
ታዲያ ምንድን ነው ሚስጥሩ?
ያቺ ክፉ ጎረቤት አስተብትባብን ነው አይደል?
ማይ ይሄ ገመድ ተተብትቦ አልፈታል።
ምን ይኸው ሚስጥሩ ተፈታ።
ኧረ እባካችሁ እባካችሁ፣ ኧረ ሀበሾች እስቲ የራሳችንን ስንፍና በሰዎች ላይ ለማላከክ አንሞክር። ሲጀመር አላህ ካላለ ማንም አይጎዳ። አሁን አንቺ በዚህ ማሳበብሽን ከቀጠልሽ እንደ ሀገሬው ተረት የፈሩት ይደርሳል፣ የጠሉት ይወርሳል ይሆንብሻል ተረቱ። በቃ
አኡዙ ቢላ። አንቱ ሰውዬ ግን ምን አድርጊ ነው የሚሉኝ?
ሚስጥሩን ለማወቅ ተመዝገቢ።
የምን ሚስጥር ነው አባዬ?
አልሐምዱሊላህ ሁለተኛ ተመዝጋቢ ያገኘሁ።
አልገባኝም።
ይኸውልሽ የኔ ልጅ አንድ ሚስጥር አለ። ይህን ሚስጥር ሁላችንም ካወቅነው ህይወታችን በአንዴ ይለወጣል። በቃ ይሄ ነው።
አባዬ ታዲያ አንተ ህይወት ለምን አልተለወጠም?
እንደ አንቺ አይነቱ ሟርተኛ ነው ሀገራችን ገደል ይሆናል። አይ ክፉ ለካ አልናገርም። እንደ አንቺ አይነት ጥሩ ሰዎች ቢኖሩ ሀገራችን የት ትለወጥ ነበር።
ስለዚህ
ሙሉ ስም፣ እድሜ፣ የትምህርት ደረጃ፣ የጋብቻ ሁኔታና ስልክ።
አባዬ ይሄኝ እስቲ ክሩድ እኮ ነኝ።
ወይ አውቃለሁ፣ ግን ስራ ስራ ነው። ተመዝገቢ።
ምን ላደርግ?
ሚስጥሩን ለማወቅ ነዋ።
ሚስጥር ለማወቅ ምዝገባ?
ዝም አትያቸውም።
ቆይ አባዬ ሚስጥሩን ማን ነገረ?
ሚስጥር ነው ብሎ ሚስጥሩን ቢነግረው
ሚስጥር ነው ብለው ለሌላው ነገረው።
ተለወጡ አልኩ። ለእናንተው ብዬ ባወራው እየተቀባበላችሁ እንዳዝማሪ ተተርቱብኝ።
ጋሽ አህመዴ ዝም ብለው ከሚያዳርቁ ለምን ዝም ብለው ሚስጥሩን አይነግሩንም?
ተሽሞንሙኖ ሲነገርሽ ያልገባሽ አሁን እንዲሁ ቢነግሩሽ ይገባሻል።
ምን ነው ጋሽ አህመዴ ቢያንስ እንኳን እኮ ሀ ሁ ብያለሁ።
እሺ ለመሆኑ ምዝገባው ስንት ነው?
አሁን ገና ጥሩ ጥያቄ ጠየቃችሁ። ዋጋው የሀገራችን ነዋሪዎች የኑሮ ሁኔታ ያማከለ ነው።
ጎሽ እንዲያማ ከሆነ ጥሩ ነው። እስኪ ስንት ነው?
ስልጠናው ለአንድ ወር ነው የሚቆየው። 7900
ምን
ብር። ቫትንም እኮ ያካትታል።
ይሄ ነው የኢትዮጵያ ኑሮ ያማከለ ዋጋ?
መጀመሪያ ማመን አለብሽ። እከፍለዋለሁ ካልሽ ትከፍይዋለሽ።
አልከፍልም ካልኩም አልከፍልም።
ቆይ ግን አባዬ አልገባኝም። ምን ብትነግረን ነው ይሄ ሁላ የምንከፍለው?
የአእምሮ ለውጥ ነው የምታደርጉት።
አእምሯችን ቆይ ምኑ ነው የሚለወጠው?
እንትን ይሄ የለም ቦርዱ እንዳለ ነው የሚወርደው። አዎ ትንሽ የፊውዝ ያስጨምር ነበር፣ እሱ ግን ነፃ አድርጌላችኋለሁ።
ታው ታው ግን በደሃው ገንዘብ አትቀልዱ። አይ ኢትዮጵያ፣ አይ ኢትዮጵያ።
ሁሌ ድሃ ነኝ ብለሽ የምታስቢ ከሆነ ድሃ ነው የምትሆኚ። ይልቅ ይህን ትምህርት ከወሰድሽ እንዴት በአጭር ጊዜ ሀብታም እንደምትሆኚ ትማሪያለሽ።
እንዴ አባዬ በቀላል ሀብታም የመሆን ሚስጥር ነው እንዴ የምትነግረን?
ኋላስ?
አባዬ ስለ ሌብነት ማስተማር ጀመረ።
ማለት?
ሌባ ብቻ ነው በአጭር ጊዜ ሀብታም የሚሆነው።
ይሄ ራሱ አንድ የድህነት አስተሳሰብ ነው። በቃ መቀየር አለበት። እዚህ ጋር አሁን ትመዘገባላችሁ ወይስ አትመዘገቡ?
አንመዘገብም።
ትመዘገባላችሁ።
አንመዘገብም።
በቃ ትመዘገባላችሁ። ለእህል ቢሆን ኖሮ ይሄን ሸማቾች አወል ሰፊ ፊት ለፊት ነበር የምትሰለፊው። ሰጋቱራ በቃ ትመዘገባላችሁ ካልኩ ትመዘገባላችሁ። አለቀ።
አንመዘገብም።
ያሎ ትመዘገባላችሁ። በቃ ጨረስኩ። ይሄን ያለው ነገር በቃ
አባዬ እማዬ ድምጻችሁ እኮ ታች ድረስ ነው የሚሰማው። ምንድን ነው?
ሆ በግድ ካልተመዘገባችሁ።
አባዬ ምንድን ነው? እኔ መዘገባለሁ።
ጎሽ ድሮም አንተ ነህ ቶሎ እሺ የምትለኝ። ቅደሚ።
እንዴ አባዬ ግድ ነው። ግን ምንድን ነው የምንመዘገበው?
የሞት ሽረት በለው።
በአጭር ጊዜ ሀብታም የመሆን ሚስጥር።
እንዴ ደስ ይለኛል። የትኛው ባንክ ነው የሚዘረፈው ነው አባዬ?
ምኑ?
የት አባቱ ሰሞኑ ደግሞ ዱቤ በዱቤ ሆኛለሁ።
መቼ ነው ግን እኛ ሀበሾች ቶሎ መለወጥን ከስርቆት ጋር ብቻ ማያያዝ የምናቆመው?
እኛ ሀበሾች እኮ ያላየነውን ስለማናወራው ነው አባዬ።
ንግግሩ ውሸት ቢሆንም ዛሬ ካንተ ጋር ነኝ። ሀበሾች እንደውም ያየነውን አናወራም፣ ያላየነውን ነው የምናወራው።
ስርቆት ካልሆነ ታዲያ ሚስጥሩ ምንድን ነው?
ሚስጥሩማ አንድ ሚስጥር ለማወቅ 8,000 ብር የመክፈል game ነው።
ዋጋውን አጋነንሽው። 7900 ነው የኔ ልጅ።
ቆይ ግን አባዬ 7900 ብር ከከፈለ የእኛ ህይወት ነው የአንተ ህይወት ነው የሚቀየረው?
የሁላችንም ነው። እኔ ህይወታችሁን በአጭር ጊዜ የምትለውጡበትን ትምህርት አስተምራችኋለሁ። እናንተ ደግሞ ህይወታችሁ ተለወጠ ማለት ነው። ከዛ ደግሞ እናንተ ለእኔ ግልጋሎቴ ትከፍሉኛላችሁ ማለት ነው። ሁለታችንም ተለወጠ ማለት አይደለም።
ግን እርግጠኛ ነህ ትምህርቱን ከተማርን በኋላ የፈለግነውን ብር ማግኘት እንችላለን? ፈርቅ የለም አባዬ?
አዎ፣ አይ ምንም አላገነተርኩም።
ምን ልትሆን? እኔ ብር የለኝም።
እሷን አትስማት የኔ ልጅ። እለወጣለሁ ካልክ ትለወጣለህ።
እሺ እንግዲህ አባዬ ህይወቴ ሲቀየር የምመልስልህን 8,000 ብር አበድረኝና ልማር።
አንተ ዛሬ ገና አሰብክ። እኔንም ይመዝግቡኛል።
አንዳንዴ እኮ ይሰራል።
ይሄ እኮ በዱቤ የረጅም ዓመት ልምድ ስላለው እንጂ ስላሰበ አይደለም።
ቢሆንም እንደርሱ አልተስገበገበ። አዎ በትምህርቱ እርግጠኛ ከሆኑ ከስልጠናው በኋላ የምንመልሰው ብድር ይስጡን፣ ማለቴ ትምህርቱን ይስጡን።
ይሁና እንግዲህ በዱቤ እንለወጣለን ካላችሁ ይሁን፣ ግን አትርሱ፣ አፍሪካን እንዲህ ፍርክርክ ያደረጋት ነገር ዱቤ ነው። በቃ ወደ ትምህርት። እኔ ድንቅ ነኝ።
እኔ ድንቅ ነኝ።
እኔ ድንቅ ነኝ።
እኔ ድንቅ ነኝ።
እኔ እችላለሁ።
እኔ እችላለሁ።
እኔ አሳካዋለሁ።
እኔ አሳካዋለሁ።
Wow!
Wow!
እና እያስተማርኩ ነው።
እና
ስሜት ውስጥ አትግባ። ምን መሰላችሁ ሚስጥሩ የስበት ህግ ነው። እኛ ማለት እንደ ማግኔት ነን። ማንኛውም የተመኘነውን ነገር መሳብ እንችላለን ወደኛ። ሁሉንም ነገር፣ ገንዘብ፣ ሰው፣ ሁሉንም በቃ። ጃሚ።
አቤት አባዬ።
ምን እያደረግክ ነው?
አይ ፍሪጅ ውስጥ ቅድም ብርቱካን አይቻለሁ እየሳምኩ።